ችልፍ ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ አባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ይብዛላችሁ። ይህንን እድል አሳልፎ ሰጠን ጌታን ባርከዋለን። በእንደዚህ አይነት ሁኔታ ስሙ ለመጥራት እድል አግኝተናል። የዛሬውን ማለዳ ተቀብለናል። የዛሬውን ቀን ተቀብለናል። ይህ ቪዲዮ ስታዩ ቀን ሊሆን ይችላል፣ ማታ ሌሊት ሊሆን ይችላል፣ ማንኛውም ሰዓት ሊሆን ይችላል። በዛች ሰዓትና ደቂቃ ያደረሰሽ ያደረሰህን እግዚአብሔር አመስግን። በጤንነት እሱን ልታክብር እድል የሰጠ ሰው ክብር ለእግዚአብሔር ይሁን በል። አጭር ጸሎት ከእኔ ጋር እንጸልይ። እግዚአብሔር በቃሉ እንድናገረን ከማታሾፉና ከማትቀልዱ ከማትተቹ ሰዎች ጋር ሆነን በአንድነት ጌታን እንድናገረን በቃሉ እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል ተናገረን እንሰማለን። በመካከላችን ወደድከውን አድርግ። ቃል እንዳይሰማ ኔትወርክ ሊዘጋ የሚያስብ ማንኛውም ክፉ በኢየሱስ ስም ከዚህ ሰዓት ጀምሮ የጠላት ምንጭ ይቆም። ከዚህ ሰዓት ጀምሮ ተናጋሪ አንተ ብቻ ሁን፣ አስተማራችን አንተ ብቻ ሁን። በመካከላችን ወደድከውን አድርግ። በኢየሱስ ክርስቶስ ስም በዚህ ሰዓት ይህ ቃል ለመስማት ጆሮቻቸው ዘንበል ለሚያደርጉ በኢየሱስ ስም እጸልያለሁ፣ በፊት ያቀርባለሁ። በማንኛውም ሁኔታ ውስጥ ቢያልፉና በኢየሱስ ክርስቶስ ለችግራቸው፣ ለስቃያቸው፣ ለሀሳባቸው ላይ ያንተ አብሮነት እንዲገለጽ መልካም እንዲሆንላቸው በሚያስቡት ሀሳባቸው ላይ በጌታ በኢየሱስም ጸልየናል። በመካከላችን ወደድከውን አድርግ። የታመሙ ቢኖሩ ይፈወሱ። በጭንቅ በመከራ ውስጥ ካሉ በኢየሱስ በአንተ እርዳታ ይጎበኙ። ስለሰማህንና ስላገዝከን ከፍ በል። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ለሰጠን ጌታ ይሁንለት። አንድ ስፍራ የእግዚአብሔርን ቃል እናያለን። ዘፍጥረት ምዕራፍ 7 ከቁጥር 1 ጀምሮ ያለውን የከበረውን ቃል እግዚአብሔር ለሚወደው ሰው ድምፁን ያሰማል በሚል ሐሳብ የእግዚአብሔር ቃል እናያለን። በዚሁ ስፍራ ላይ አንድ ሰው በእግዚአብሔር ድምፅ የእግዚአብሔርን ድምፅ አስተናግደው መልካም የሆነለት ሰው ቤቱን ያስመለጠ ሰው እናያለን። በዚሁ ስፍራ ላይ እንደዚህ ይላል፣ እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተ ጻድቅ ሆነ አግኝቼሃለሁ። ቤተሰብህን በሙሉ ይዘህ ወደ መርከቡ ግባ። ዓለም ልትጠፋ ነው። ዓለምን ሊያጠፋት ነው። እግዚአብሔር ለትክክለኛ አገልጋዮች ምስጢሩን አይደብቅም። ትውልድ እንዲያመልጡም ያደርጋል፣ እንዲጠነቀቁም ያናግራቸዋል። ራሳቸውም እንደዛው እንዲያመልጡም ያደርጋል። ስለዚህ በዚሁ ስፍራ ላይ እግዚአብሔር ለዚች ምድር በዛ ጊዜ ለዛች ምድር ያልኖረ አንድ ሰው ጌታ የሚፈራ ነበረ። እሱም ኖህ የሚባል ሰው ሁለንተናውን ለእግዚአብሔር የሰጠ፣ ማንነቱ ለእግዚአብሔር የሰጠ፣ የቀደሰ፣ ይህ ዓለም ማይገዛው፣ ለዓለም ምኞት የሌለ፣ ለእግዚአብሔር ፍቃድ የሚኖር ሰው አንድ ሰው አለ። እሱም ስሙ ኖህ ይባላል። ኖህ የእግዚአብሔርን ሕግ ታዘዘ። ዕብራውያን ምዕራፍ 11 ከቁጥር 7 ላይ በኢየሱስ ስም እንደዚህ ይላል። እግዚአብሔር ላዘዘውም ትእዛዝ አምኖ በእምነት እንዳደረገ የተናገረውን እንደፈጸመ የሚያሳይ ስፍራ 11 ከቁጥር 7 ላይ እንዲህ ይላል። ኖህም ገና ገና ይላል ስለማይታየው ነገር እግዚአብሔር ባስጠነቀቀ ጊዜ እግዚአብሔርን ፈርቶ ቤተሰቦቹን ለማዳን መርከብን በእምነት ሰራ። በእምነትም ዓለምን ኮነነ። በእምነትም የሚገኝ ወራሽ ሆነ። የጽድቅ ወራሽ ሆነ። አብርሃምም እዛው የአብርሃምም ታሪክ ይናገራል። አብርሃምም እግዚአብሔር እንዳዘዘው ወጣ። ዘመድህን ወገንህን ጥለህ እኔ ወደሚያሳይህ ምድር ሂድ ስለው በእምነት ወጣ ይላል። ዛሬ በእምነት ተራራ ይናዳል። በእምነት ያሰበንበት ስፍራ እንደርሳለን። እግዚአብሔር ድምፁን የሚያሰማቸው ትውልድ ከዚች ዓለም ጥቃቅን ነገር አእምሮቻቸው፣ ሕሊኖቻቸው ሰብስበው እግዚአብሔርን በእውነትና በመንፈስ የሚያመልኩ፣ ለመንፈስ የታዘዙ፣ ለቃሉ የኖሩ ትውልድ ናቸው። ዛሬ ወደ አንተ ድምፅ እንዲመጣ ትፈልጋለህ? ወንድሜ እህቴ፣ ዛሬ እንቀደስ፣ እንቀደስ። ቅድስናችን በእግዚአብሔር ፊት ጎልቶ ይታይ። ዛሬ በኢየሱስ ክርስቶስም የኔ ቅድስና የእናንተ ቅድስና እንዳይታይ የሚገዳደር የጠላት እቅድ በኢየሱስም ኔትወርኮች ይበጠስ። በኢየሱስ ክርስቶስም ድካምን ከኛ ያንሳ እግዚአብሔር። በእውነት በዚሁ ስፍራ ላይ የእግዚአብሔር ቃል እንደምናገር ኖህ በእምነት ማይታየው ነገር፣ አብርሃም በእምነት ማይታየው ነገር እግዚአብሔር ባስጠነቀቃቸው ጊዜ በታማኝነት አድርጉ ያለው ነገር ሲያደርጉ ታያላችሁ። ዛሬ እኔና እናንተ ለእግዚአብሔር ድምፅ እየተገዛን ነው። ዛሬ በኢየሱስ ክርስቶስም ግራ በማይገባን ሁኔታ የእግዚአብሔር መንፈስ ለእያንዳንዳችን ይግለጸን። የእግዚአብሔርን ሕግ በእውነት አውቀናል ለምንል ገና ምንም ያወቀነው ነገር የለም። የሚያውቀው አንድ ፈጣሪ ብቻ ነው። ስለዚህ ቅድስናችን ስንጠብቅ እግዚአብሔር ለምድሪቷ ለእኛም ለቤተሰቦቻችን ጭምር ፈውስ ያመጣል፣ ድምፅ ያመጣል ማለት ነው። ስለዚህ በኢየሱስ ክርስቶስ የተወደዳችሁ አባተ ብሩካን ይህንን ቃል የሰማችሁ share አድርጉት። YouTube ውስጥ እየገባችሁ እንዲሁ subscribe አድርጉት። በታማኝነት እግዚአብሔር ዘመናችሁ ይባርክ። እግዚአብሔር ዘመናችሁ ይባርክ። ስለዚህ አሁን እጸልያለሁ እኔ፣ እናንተ ውሃ አዘጋጁ፣ ውሃ በእጆቻችሁ ላይ ያዙ እስቲ። ከዚህ በኋላ ቀጥታ ስርጭት ላይ ነው የሚሄደው። ቀጥታ ስርጭት ላይ ሆኜ ሲያገለግል ወደዛ በመምጣት የጸሎት ርዕስ ካላችሁ እያቀረባችሁ ጌታ ልታመሰግኑና የልብ ትርታችሁን በማቅረብ እግዚአብሔር አምላክ ልመናችሁ ጩኸታችሁ እንደሚሰማ አትጠራጠሩ። ኑ እንጸልያለን። ስለዚህ እንጸልይ። በእግዚአብሔር ፊት የምትታመሙ የሚያማችሁ ቦታ ያዙ። የረዳህን ያገዝከን እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ ስግደት ላንተ ይሁን። በዚህ ሰዓት ስላስተማርከን ቃል ከፍ በል። በሰማነው ቃል መኖር የምንችልበትን ጸጋ፣ አቅም፣ ጉልበት ስጠን። በዚህ ሰዓትና ደቂቃዎች ደግሞ በፊት አቀርባለሁ። ሴት ልጆች፣ ወንድ ልጆች በእምነት የሚታመሙ በዚህ ሰዓት በእጆቻቸው ላይ ውሃ ይዘው የሚያማቸው ቦታ ይዘው አሜን ስሉ ከያዛቸው ደዌ ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ አዋጅ በኢየሱስ ስም ከነሱ ይነሳ። ጠላት ከሚያስፈራራቸው ነገር ነፃ አውጣቸው። እንቅልፍ ያሳጣቸው፣ ከሰው በታች ያደረጋቸው በሽታ ለቆ ይሂድ። በኢየሱስ ስም ለቆ ይሂድ። እረፍታቸው ይመለስ፣ ሰላማቸው ይመለስ። የሰላም አምላክ አንተ ነህ። በእውነት አምላክ ለሚሉ አንተ ቅርብ ነህ። እግዚአብሔር ሆይ ዶክተሮች ያጡትን አንተ ጋ አባዬ፣ አባዬ አንተ ጋ ነው መፍትሄ። በዚህ ሰዓት ለሚታመሙ በህመም ለሚሰቃዩ እባክህ የኔ ጌታ ድረስላቸው፣ በምሕረት ድረስላቸው፣ በይቅርታ ድረስላቸው። ስራ ያጡ ስራ ያገኙ፣ መልካም ይሆንላቸው። ያሰቡበት እቅዳቸው ጋር ይድረሱ፣ ከክፉ ይጠበቁ፣ ከጠላት እቅድ ያመልጡ። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። ኢየሱስ ስትል ስማን። አሜን። ክብር ለኢየሱስ ይሁን።